ወደ ቀኝ ወደ ግራ ስመለከት ቁጥሩን አላህ ብቻ የሚያውቀው ህዝብ አለ። ወደዚህም ተመልከት ተባልኩ። አሁንም ቁጥሩ መዳረሻ የሌለው ትውልድ አየው። ይሄ ያንተ ኡመት ነው ተባልኩ። ወፊህም ከነዚህ ውስጥ 70,000 አሉ ከቀብር ወደ ጀነት በቀጥታ የሚገቡ ያለ ሒሳብ። 70,000 አሉ ነቢዩ ዓለይሂ ሰላቱ ወሰላም። 70,000 አሉ ከኡመቶች ውስጥ ወደ ጀነት ከቀብር ወደ ጀነት ሒሳብ የሌለባቸው። ይህም ፈድል የተሰጠን ይሄ ትውልድ ብቻ። እነዚህ 70,000 ሰዎች እነማን ናቸው አላቸው ሰሃቦቹ። እነዚህማ በገድ የማያምኑ፣ ይሄ በጥንቁልናው በምናምኑ ማያመልኩ፣ ወዓላ ረቢህም የተወከሉን፣ ተውሂዳቸው ጥርት ያለ 70,000 ከኡመቶችህ ያለ ሒሳብ ይሻገራል። አላህ ከነሱ ያደርጋል። ከነሱ መሃል ይህን ሐዲስ ሲናገሩ ዑካሻ እብኑ ሙሕሲን የሚባል ሰሓባ አለ። የአላህ መልእክተኛ ዱዓ ያርጉልኝ ከነሱ እንደሆነ አላቸው። ወአንተ ሚንሁም፣ አንተ ከነሱ ነህ አሉ። ሌላኛው ተነሳ፣ የአላህ መልእክተኛ ዱዓ አርጉልኝ ከነሱ ልሆን አላቸው። የመልእክተኛውን ጥበብ ተመልከት። የአመራር የ leadership quality ያቸውን سبقك ዑካሻ አሉት፣ ቆረጡት። ዑካሻ ቀደመህ አሉት። ለሱ ከከፈቱ መስጂዱ ሁሉ አድርጉ ይሊል ነው አይደለም? ዘጉት። አዘጋግ ሞራሉን ጠብቀው ስሜቱን ሳይረብሹ ዑካሻ ቀደመ ዘጉበት። ከ70 ሺዎቹ አላህ ያደርጋል። ከዚህም አልፈን ለሌላው ትውልድ ምስክር ሆነን እንቀርባለን። አንድን ነቢይ አላህ ያቆመዋል። መልእክቱን አድረሰሃል ወይ ይለዋል። አዎ ይላል። ህዝቦች ይጠየቃሉ፣ አድርሷቸዋል? አላደረሰም ይላሉ። አላህ ፊት ማን ይመሰክርልሃል ይለዋል ለነቢዩ አላህ ስብሓነሁ ወተዓላ። ሙሐመዱን ወኡመቱህ ይላል። ነቢዩ ሙሐመድና ህዝባቸው ይመስክሩልኛል። እኛ እንጠራለን ከነቢዩ ጋር ሁነን፣ እነ አቡበክር ስዲቅ፣ እነ ኢማም ሻፊዒ፣ እነ ቡኻሪ፣ እኔ፣ አንተ፣ አላህ ከነሱ አድርገን እንሰለፋለን። ይሄ ነቢይ መልእክቱን አድርሷል ወይ? ኑሕ ለህዝቦቹ አድርሷል እንባላለን። አዎ እንላለን። እንዴት አወቃችሁ? ነቢዩ ሙሐመድ ነግረውናል እንዳደረሰ። ለዛ ነው አላህ ቁርአን ላይ ሊተኩኑ ሹሃዳ ዐለ ናስ፣ እናንተ ናችሁ በህዝቦች ላይ ነገ የምትመሰክሩት ይላል አላህ። ከዚህ በላይ ከፍታ አለ? የእኛ ነቢይ የእኛው ብርሃን ነገ የውመል ቂያማ ፍጥረት ዓለሙ ጭንቀት ውስጥ እያለ ታላቁን አማላጅነት አላህ ፊት ሰግዶ ይጠይቃል። ኡዕጢቱ ሸፋዓ ያሉት እሱ ነው። ማማለድን ተሰጥቶኛል። አደም ይጠየቃሉ፣ ተውኝ ይላል። ወደ ኢብራሂም ህዝቦች ይሄዳሉ፣ እባካችሁ ተውኝ ይላል። ወደ ሙሳ፣ ወደ ዒሳ፣ ሁሉን ነቢያት ይጠየቃል፣ እኔን ተውኝ ይላል። ታዲያ ወደ ማን እንሂድ? اذهبوا إلى محمد ይባላል። ፍጥረት ዓለም ወደ ነቢዩ ይመጣል። የአላህ መልእክተኛ እባክህ ጌታ ጋር ሸምግለን ፍርድ ይጀመር ይላል ህዝቡ። ዓርሽ ስር ሄጄ እደፋለሁ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህም መሐመድ ወይ አንገትክን ቀና አድርግ ይባላል። ጥያቄህን እሰጥሃል። ጌታ ወይ ፍርድ ይጀመር ብለው ይጠይቃል። ይሄን አማላጅነት የተሰጡት የኔው ያንተው የዓለሙ ብርሃን ነቢዩ ዓለይሂ ሰላቱ ወሰላም። ይህን ከፍታ እኔ እናንተን አላህ ሰጥቶናል። ከሚያመሰግኑት ከሚሰሩበት አላህ አድርገን፣ ከወንጀላቸው ከሚጸጸቱት አድርገን። ፈስተግፊሩ ፈጡባ ሊልሙስተግፊሪን። ወደ ቀኝ ወደ ግራ ስመለከት ቁጥሩን አላህ ብቻ የሚያውቀው ህዝብ አለ። ወደዚህም ተመልከት ተባልኩ። አሁንም ቁጥሩ መዳረሻ የሌለው ትውልድ አየው። ይሄ ያንተ ኡመት ነው ተባልኩ። ወፊህም ከነዚህ ውስጥ 70,000 አሉ ከቀብር ወደ ጀነት በቀጥታ የሚገቡ ያለ ሒሳብ። 70,000 አሉ ነቢዩ ዓለይሂ ሰላቱ ወሰላም። 70,000 አሉ ከኡመቶች ውስጥ ወደ ጀነት ከቀብር ወደ ጀነት ሒሳብ የሌለባቸው። ይህም ፈድል የተሰጠን ይሄ ትውልድ ብቻ። እነዚህ 70,000 ሰዎች እነማን ናቸው አላቸው ሰሃቦቹ። እነዚህማ በገድ የማያምኑ፣ ይሄ በጥንቁልናው በምናምኑ ማያመልኩ፣ ወዓላ ረቢህም የተወከሉን፣ ተውሂዳቸው ጥርት ያለ 70,000 ከኡመቶችህ ያለ ሒሳብ ይሻገራል። አላህ ከነሱ ያደርጋል።
ከነሱ መሃል ይህን ሐዲስ ሲናገሩ ዑካሻ እብኑ ሙሕሲን የሚባል ሰሓባ አለ። የአላህ መልእክተኛ ዱዓ ያርጉልኝ ከነሱ እንደሆነ አላቸው። ወአንተ ሚንሁም፣ አንተ ከነሱ ነህ አሉ። ሌላኛው ተነሳ፣ የአላህ መልእክተኛ ዱዓ አርጉልኝ ከነሱ ልሆን አላቸው። የመልእክተኛውን ጥበብ ተመልከት። የአመራር የ leadership quality ያቸውን سبقك ዑካሻ አሉት፣ ቆረጡት። ዑካሻ ቀደመህ አሉት። ለሱ ከከፈቱ መስጂዱ ሁሉ አድርጉ ይሊል ነው አይደለም? ዘጉት። አዘጋግ ሞራሉን ጠብቀው ስሜቱን ሳይረብሹ ዑካሻ ቀደመ ዘጉበት። ከ70 ሺዎቹ አላህ ያድርገን። ከዚህም አልፈን ለሌላው ትውልድ ምስክር ሆነን እንቀርባለን። አንድን ነቢይ አላህ ያቆመዋል። መልእክቱን አድረሰሃል ወይ ይለዋል። አዎ ይላል። ህዝቦች ይጠየቃሉ፣ አድርሷቸዋል? አላደረሰም ይላሉ። አላህ ፊት ማን ይመሰክርልሃል ይለዋል ለነቢዩ አላህ ስብሓነሁ ወተዓላ። ሙሐመዱን ወኡመቱህ ይላል። ነቢዩ መሐመድና ህዝባቸው ይመስክሩልኛል። እኛ እንጠራለን ከነቢዩ ጋር ሁነን፣ እነ አቡበክር ስዲቅ፣ እነ ኢማም ሻፊዒ፣ እነ ቡኻሪ፣ እኔ፣ አንተ፣ አላህ ከነሱ አድርገን እንሰለፋለን። ይሄ ነቢይ መልእክቱን አድርሷል ወይ? ኑሕ ለህዝቦቹ አድርሷል እንባላለን። አዎ እንላለን። እንዴት አወቃችሁ? ነቢዩ መሐመድ ነግረውናል እንዳደረሰ። ለዛ ነው አላህ ቁርአን ላይ ሊተኩኑ ሹሃዳ ዐለ ናስ፣ እናንተ ናችሁ በህዝቦች ላይ ነገ የምትመሰክሩት ይላል አላህ። ከዚህ በላይ ከፍታል። የእኛ ነቢይ የእኛው ብርሃን ነገ የውመል ቂያማ ፍጥረት ዓለሙ ጭንቀት ውስጥ እያለ ታላቁን አማላጅነት አላህ ፊት ሰግዶ ይጠይቃል። ኡዕጢቱ ሸፋዓ ያሉት እሱ ነው። ማማለድን ተሰጥቶኛል። አደም ይጠየቃሉ፣ ተውኝ ይላል። ወደ ኢብራሂም ህዝቦች ይሄዳሉ፣ እባካችሁ ተውኝ ይላል። ወደ ሙሳ፣ ወደ ዒሳ፣ ሁሉን ነቢያት ይጠየቃል፣ እኔን ተውኝ ይላል። ታዲያ ወደ ማን እንሂድ? اذهبوا إلى محمد ይባላል። ፍጥረተ ዓለም ወደ ነቢዩ ይመጣል። የአላህ መልእክተኛ እባክህ ጌታ ጋር ሸምግለን ፍርድ ይጀመር ይላል ህዝቡ። ዓርሽ ስር ሄጄ እደፋለሁ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህም መሐመድ ወይ አንገትክን ቀና አድርግ ይባላል። ጥያቄህን እሰጥሃል፣ ጌታዬ ወይ ፍርድ ይጀመር ብለው ይጠይቃል። ይሄን አማላጅነት የተሰጡት የኔው ያንተው የዓለሙ ብርሃን ነቢዩ ዓለይሂ ሰላቱ ወሰላም። ይህን ከፍታ እኔ እናንተን አላህ ሰጥቶናል። ከሚያመሰግኑት ከሚሰሩበት አላህ አድርገን፣ ከወንጀላቸው ከሚጸጸቱት አድርገን። ፈስተግፊሩ ፈጡባ ሊልሙስተግፊሪን። ወደ ቀኝ ወደ ግራ ስመለከት ቁጥሩን አላህ ብቻ የሚያውቀው ህዝብ አለ። ወደዚህም ተመልከት ተባልኩ። አሁንም ቁጥሩ መዳረሻ የሌለው ትውልድ አየው። ይሄ ያንተ ኡመት ነው ተባልኩ። ወፊህም ከነዚህ ውስጥ 70,000 አሉ ከቀብር ወደ ጀነት በቀጥታ የሚገቡ ያለ ሒሳብ። 70,000 አሉ ነቢዩ ዓለይሂ ሰላቱ ወሰላም። 70,000 አሉ ከኡመቶች ውስጥ ወደ ጀነት ከቀብር ወደ ጀነት ሒሳብ የሌለባቸው። ይህም ፈድል የተሰጠን ይሄ ትውልድ ብቻ። እነዚህ 70,000 ሰዎች እነማን ናቸው አላቸው ሰሃቦቹ። እነዚህማ በገድ የማያምኑ፣ ይሄ በጥንቁልናው በምናምኑ ማያመልኩ፣ ወዓላ ረቢሂም የተወከሉን፣ ተውሂዳቸው ጥርት ያለ 70,000 ከኡመቶችህ ያለ ሒሳብ ይሻገራል። አላህ ከነሱ ያደርጋል። ከነሱ መሃል ይህን ሐዲስ ሲናገሩ ዑካሻ እብኑ ሙሕሲን የሚባል ሰሓባ አለ። የአላህ መልእክተኛ ዱዓ ያርጉልኝ ከነሱ እንደሆነ አላቸው። ወአንተ ሚንሁም፣ አንተ ከነሱ ነህ አሉ። ሌላኛው ተነሳ፣ የአላህ መልእክተኛ ዱዓ አርጉልኝ ከነሱ ልሆን አላቸው። የመልእክተኛውን ጥበብ ተመልከት። የአመራር የ leadership quality ያቸውን سبقك ዑካሻ አሉት፣ ቆረጡት። ዑካሻ ቀደመህ አሉት። ለሱ ከከፈቱ መስጂዱ ሁሉ አድርጉ ይሊል ነው አይደለም? ዘጉት። አዘጋግ ሞራሉን ጠብቀው ስሜቱን ሳይረብሹ ዑካሻ ቀደመ ዘጉበት። ከ70 ሺዎቹ አላህ ያድርገን። ከዚህም አልፈን ለሌላው ትውልድ ምስክር ሆነን እንቀርባለን። አንድን ነቢይ አላህ ያቆመዋል። መልእክቱን አድረሰሃል ወይ ይለዋል። አዎ ይላል። ህዝቦች ይጠየቃሉ፣ አድርሷቸዋል? አላደረሰም ይላሉ። አላህ ፊት ማን ይመሰክርልሃል ይለዋል ለነቢዩ አላህ ስብሓነሁ ወተዓላ።
ሙሐመዱን ወኡመቱህ ይላል። ነቢዩ መሐመድና ህዝባቸው ይመስክሩልኛል። እኛ እንጠራለን ከነቢዩ ጋር ሁነን፣ እነ አቡበክር ስዲቅ፣ እነ ኢማም ሻፊዒ፣ እነ ቡኻሪ፣ እኔ፣ አንተ፣ አላህ ከነሱ አድርገን እንሰለፋለን። ይሄ ነቢይ መልእክቱን አድርሷል ወይ? ኑሕ ለህዝቦቹ አድርሷል እንባላለን። አዎ እንላለን። እንዴት አወቃችሁ? ነቢዩ መሐመድ ነግረውናል እንዳደረሰ። ለዛ ነው አላህ ቁርአን ላይ ሊተኩኑ ሹሃዳ ዐለ ናስ፣ እናንተ ናችሁ በህዝቦች ላይ ነገ የምትመሰክሩት ይላል አላህ። ከዚህ በላይ ከፍታል። የእኛ ነቢይ የእኛው ብርሃን ነገ የውመል ቂያማ ፍጥረት ዓለሙ ጭንቀት ውስጥ እያለ ታላቁን አማላጅነት አላህ ፊት ሰግዶ ይጠይቃል። ኡዕጢቱ ሸፋዓ ያሉት እሱ ነው። ማማለድን ተሰጥቶኛል። አደም ይጠየቃሉ፣ ተውኝ ይላል። ወደ ኢብራሂም ህዝቦች ይሄዳሉ፣ እባካችሁ ተውኝ ይላል። ወደ ሙሳ፣ ወደ ዒሳ፣ ሁሉን ነቢያት ይጠየቃል፣ እኔን ተውኝ ይላል። ታዲያ ወደ ማን እንሂድ? اذهبوا إلى محمد ይባላል። ፍጥረት ዓለም ወደ ነቢዩ ይመጣል። የአላህ መልእክተኛ እባክህ ጌታ ጋር ሸምግለን ፍርድ ይጀመር ይላል ህዝቡ። ዓርሽ ስር ሄጄ እደፋለሁ ይላሉ ነቢዩ ዓለይሂ ሰላቱ። አላህም መሐመድ ወይ አንገትክን ቀና አድርግ ይባላል። ጥያቄህን እሰጥሃል። ጌታ ወይ ፍርድ ይጀመር ብለው ይጠይቃል። ይሄን አማላጅነት የተሰጡት የኔው ያንተው የዓለሙ ብርሃን ነቢዩ ዓለይሂ ሰላቱ ወሰላም። ይህን ከፍታ እኔ እናንተን አላህ ሰጥቶናል። ከሚያመሰግኑት ከሚሰሩበት አላህ አድርገን፣ ከወንጀላቸው ከሚጸጸቱት አድርገን። ፈስተግፊሩ ፈቱባ ሊልሙስተግፊሪን። ወደ ቀኝ ወደ ግራ ስመለከት ቁጥሩን አላህ ብቻ የሚያውቀው ህዝብ አለ። ወደዚህም ተመልከት ተባልኩ። አሁንም ቁጥሩ መዳረሻ የሌለው ትውልድ አየው። ይሄ ያንተ ኡመት ነው ተባልኩ። ወፊህም ከነዚህ ውስጥ 70,000 አሉ ከቀብር ወደ ጀነት በቀጥታ የሚገቡ ያለ ሒሳብ። 70,000 አሉ ነቢዩ ዓለይሂ ሰላቱ ወሰላም። 70,000 አሉ ከኡመቶች ውስጥ ወደ ጀነት ከቀብር ወደ ጀነት ሒሳብ የሌለባቸው። ይህም ፈድል የተሰጠን ይሄ ትውልድ ብቻ። እነዚህ 70,000 ሰዎች እነማን ናቸው አላቸው ሰሃቦቹ። እነዚህማ በገድ የማያምኑ፣ ይሄ በጥንቁልናው በምናምኑ ማያመልኩ፣ ወዓላ ረቢሂም የተወከሉን፣ ተውሂዳቸው ጥርት ያለ 70,000 ከኡመቶችህ ያለ ሒሳብ ይሻገራል። አላህ ከነሱ ያደርጋል። ከነሱ መሃል ይህን ሐዲስ ሲናገሩ ዑካሻ እብኑ ሙሕሲን የሚባል ሰሓባ አለ። የአላህ መልእክተኛ ዱዓ ያርጉልኝ ከነሱ እንደሆነ አላቸው። ወአንተ ሚንሁም፣ አንተ ከነሱ ነህ አሉ። ሌላኛው ተነሳ፣ የአላህ መልእክተኛ ዱዓ አርጉልኝ ከነሱ ልሁን አላቸው። የመልእክተኛውን ጥበብ ተመልከት። የአመራር የ leadership quality ያቸውን سبقك ዑካሻ አሉት፣ ቆረጡት። ዑካሻ ቀደመህ አሉት። ለሱ ከከፈቱ መስጂዱ ሁሉ አድርጉ ይሊል ነው አይደለም? ዘጉት። አዘጋግ ሞራሉን ጠብቀው ስሜቱን ሳይረብሹ ዑካሻ ቀደመ፣ ዘጉበት። ከ70 ሺዎቹ አላህ ያደርጋል። ከዚህም አልፈን ለሌላው ትውልድ ምስክር ሆነን እንቀርባለን። አንድን ነቢይ አላህ ያቆመዋል። መልእክቱን አድረሰሃል ወይ ይለዋል። አዎ ይላል። ህዝቦች ይጠየቃሉ፣ አድርሷቸዋል? አላደረሰም ይላሉ። አላህ ፊት ማን ይመሰክርልሃል ይለዋል ለነቢዩ አላህ ስብሓነሁ ወተዓላ። ሙሐመዱን ወኡመቱህ ይላል። ነቢዩ መሐመድና ህዝባቸው ይመስክሩልኛል። እኛ እንጠራለን ከነቢዩ ጋር ሁነን፣ እነ አቡበክር ስዲቅ፣ እነ ኢማም ሻፊዒ፣ እነ ቡኻሪ፣ እኔ፣ አንተ፣ አላህ ከነሱ አድርገን እንሰለፋለን። ይሄ ነቢይ መልእክቱን አድርሷል ወይ? ኑሕ ለህዝቦቹ አድርሷል እንባላለን። አዎ እንላለን። እንዴት አወቃችሁ? ነቢዩ መሐመድ ነግረውናል እንዳደረሰ። ለዛ ነው አላህ ቁርአን ላይ ሊተኩኑ ሹሃዳ ዐለ ናስ፣ እናንተ ናችሁ በህዝቦች ላይ ነገ የምትመሰክሩት ይላል አላህ። ከዚህ በላይ ከፍታል። የእኛ ነቢይ የእኛው ብርሃን ነገ የውመል ቂያማ ፍጥረት ዓለሙ ጭንቀት ውስጥ እያለ ታላቁን አማላጅነት አላህ ፊት ሰግዶ ይጠይቃል። ኡዕጢቱ ሸፋዓ ያሉት እሱ ነው። ማማለድን ተሰጥቶኛል። አደም ይጠየቃሉ፣ ተውኝ ይላል። ወደ ኢብራሂም ህዝቦች ይሄዳሉ፣ እባካችሁ ተውኝ ይላል። ወደ ሙሳ፣ ወደ ዒሳ፣ ሁሉን ነቢያት ይጠየቃል። እኔን ተውኝ ይላል። ታዲያ ወደ ማን እንሂድ? اذهبوا إلى محمد ይባላል። ፍጥረተ ዓለም ወደ ነቢዩ ይመጣል። የአላህ መልእክተኛ እባክህ ጌታ ጋር ሸምግለን ፍርድ ይጀመር ይላል ህዝቡ። ዓርሽ ስር ሄጄ እደፋለሁ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህም መሐመድ ወይ አንገትክን ቀና አድርግ ይባላል። ጥያቄህን እሰጥሃል። ጌታዬ ወይ ፍርድ ይጀመር ብለው ይጠይቃል። ይሄን አማላጅነት የተሰጡት የኔው ያንተው የዓለሙ ብርሃን ነቢዩ ዓለይሂ ሰላቱ ወሰላም። ይህን ከፍታ እኔ እናንተን አላህ ሰጥቶናል። ከሚያመሰግኑት ከሚሰሩበት አላህ አድርገን፣ ከወንጀላቸው ከሚጸጸቱት አድርገን። ፈስተግፊሩ ፈጡባ ሊልሙስተግፊሪን። ወደ ቀኝ ወደ ግራ ስመለከት ቁጥሩን አላህ ብቻ የሚያውቀው ህዝብ አለ። ወደዚህም ተመልከት ተባልኩ። አሁንም ቁጥሩ መዳረሻ የሌለው ትውልድ አየው። ይሄ ያንተ ኡመት ነው ተባልኩ። ወፊህም ከነዚህ ውስጥ 70,000 አሉ ከቀብር ወደ ጀነት በቀጥታ የሚገቡ ያለ ሒሳብ። 70,000 አሉ ነቢዩ ዓለይሂ ሰላቱ ወሰላም። 70,000 አሉ ከኡመቶች ውስጥ ወደ ጀነት ከቀብር ወደ ጀነት ሒሳብ የሌለባቸው። ይህም ፈድል የተሰጠን ይሄ ትውልድ ብቻ። እነዚህ 70,000 ሰዎች እነማን ናቸው አላቸው ሰሃቦቹ። እነዚህማ በገድ የማያምኑ፣ ይሄ በጥንቁልናው በምናምኑ ማያመልኩ፣ ወዓላ ረቢሂም የተወከሉን፣ ተውሂዳቸው ጥርት ያለ 70,000 ከኡመቶችህ ያለ ሒሳብ ይሻገራል። አላህ ከነሱ ያደርጋል። ከነሱ መሃል ይህን ሐዲስ ሲናገሩ ዑካሻ እብኑ ሙሕሲን የሚባል ሰሓባ አለ። የአላህ መልእክተኛ ዱዓ ያርጉልኝ ከነሱ እንደሆነ አላቸው። ወአንተ ሚንሁም፣ አንተ ከነሱ ነህ አሉ። ሌላኛው ተነሳ፣ የአላህ መልእክተኛ ዱዓ አርጉልኝ ከነሱ ልሆን አላቸው። የመልእክተኛውን ጥበብ ተመልከት። የአመራር የ leadership quality ያቸውን سبقك ዑካሻ አሉት፣ ቆረጡት። ዑካሻ ቀደመህ አሉት። ለሱ ከከፈቱ መስጂዱ ሁሉ አድርጉ ይሊል ነው አይደለም? ዘጉት። አዘጋግ ሞራሉን ጠብቀው ስሜቱን ሳይረብሹ ዑካሻ ቀደመ ዘጉበት። ከ70 ሺዎቹ አላህ ያደርጋል። ከዚህም አልፈን ለሌላው ትውልድ ምስክር ሆነን እንቀርባለን። አንድን ነቢይ አላህ ያቆመዋል። መልእክቱን አድረሰሃል ወይ ይለዋል። አዎ ይላል። ህዝቦች ይጠየቃሉ። አድርሷቸዋል? አላደረሰም ይላሉ። አላህ ፊት ማን ይመሰክርልሃል ይለዋል ለነቢዩ አላህ ስብሓነሁ ወተዓላ። ሙሐመዱን ወኡመቱህ ይላል። ነቢዩ ሙሐመድና ህዝባቸው ይመስክሩልኛል። እኛ እንጠራለን ከነቢዩ ጋር ሁነን፣ እነ አቡበክር ስዲቅ፣ እነ ኢማም ሻፊዒ፣ እነ ቡኻሪ፣ እኔ፣ አንተ፣ አላህ ከነሱ አድርገን እንሰለፋለን። ይሄ ነቢይ መልእክቱን አድርሷል ወይ? ኑሕ ለህዝቦቹ አድርሷል እንባላለን። አዎ እንላለን። እንዴት አወቃችሁ? ነቢዩ ሙሐመድ ነግረውናል እንዳደረሰ። ለዛ ነው አላህ ቁርአን ላይ ሊተኩኑ ሹሃዳ ዐለ ናስ፣ እናንተ ናችሁ በህዝቦች ላይ ነገ የምትመሰክሩት ይላል አላህ። ከዚህ በላይ ከፍታ አለ። የእኛ ነቢይ የእኛው ብርሃን ነገ የውመል ቂያማ ፍጥረት ዓለሙ ጭንቀት ውስጥ እያለ ታላቁን አማላጅነት አላህ ፊት ሰግዶ ይጠይቃል። ኡዕጢቱ ሸፋዓ ያሉት እሱ ነው። ማማለድን ተሰጥቶኛል። አደም ይጠየቃሉ፣ ተውኝ ይላል። ወደ ኢብራሂም ህዝቦች ይሄዳሉ፣ እባካችሁ ተውኝ ይላል። ወደ ሙሳ፣ ወደ ዒሳ፣ ሁሉን ነቢያት ይጠየቃል። እኔን ተውኝ ይላል። ታዲያ ወደ ማን እንሂድ? اذهبوا إلى محمد ይባላል። ፍጥረተ ዓለም ወደ ነቢዩ ይመጣል። የአላህ መልእክተኛ እባክህ ጌታ ጋር ሸምግለን ፍርድ ይጀመር ይላል ህዝቡ። ዓርሽ ስር ሄጄ እደፋለሁ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህም መሐመድ ወይ አንገትክን ቀና አድርግ ይባላል። ጥያቄህን እሰጥሃል። ጌታዬ ወይ ፍርድ ይጀመር ብለው ይጠይቃል። ይሄን አማላጅነት የተሰጡት የኔው ያንተው የዓለሙ ብርሃን ነቢዩ ዓለይሂ ሰላቱ ወሰላም። ይህን ከፍታ እኔ እናንተን አላህ ሰጥቶናል። ከሚያመሰግኑት ከሚሰሩበት አላህ አድርገን፣ ከወንጀላቸው ከሚጸጸቱት አድርገን። ፈስተግፊሩ ፈጡባ ሊልሙስተግፊሪን።
ወደ ቀኝ ወደ ግራ ስመለከት ቁጥሩን አላህ ብቻ የሚያውቀው ህዝብ አለ። ወደዚህም ተመልከት ተባልኩ። አሁንም ቁጥሩ መዳረሻ የሌለው ትውልድ አየው። ይሄ ያንተ ኡመት ነው ተባልኩ። ወፊህም ከነዚህ ውስጥ 70,000 አሉ ከቀብር ወደ ጀነት በቀጥታ የሚገቡ ያለ ሒሳብ። 70,000 አሉ ነቢዩ ዓለይሂ ሰላቱ ወሰላም። 70,000 አሉ ከኡመቶች ውስጥ ወደ ጀነት ከቀብር ወደ ጀነት ሒሳብ የሌለባቸው። ይህም ፈድል የተሰጠን ይሄ ትውልድ ብቻ። እነዚህ 70,000 ሰዎች እነማን ናቸው አላቸው ሰሃቦቹ። እነዚህማ በገድ የማያምኑ፣ ይሄ በጥንቁልናው በምናምኑ ማያመልኩ፣ ወዓላ ረቢህም የተወከሉን፣ ተውሂዳቸው ጥርት ያለ 70,000 ከኡመቶችህ ያለ ሒሳብ ይሻገራል። አላህ ከነሱ ያደርጋል። ከነሱ መሃል ይህን ሐዲስ ሲናገሩ ዑካሻ እብኑ ሙሕሲን የሚባል ሰሓባ አለ። የአላህ መልእክተኛ ዱዓ ያርጉልኝ ከነሱ እንደሆነ አላቸው። ወአንተ ሚንሁም፣ አንተ ከነሱ ነህ አሉ። ሌላኛው ተነሳ፣ የአላህ መልእክተኛ ዱዓ አርጉልኝ ከነሱ ልሁን አላቸው። የመልእክተኛውን ጥበብ ተመልከት። የአመራር የ leadership quality ያቸውን سبقك ዑካሻ አሉት፣ ቆረጡት። ዑካሻ ቀደመህ አሉት። ለሱ ከከፈቱ መስጂዱ ሁሉ አድርጉ ይሊል ነው አይደለም? ዘጉት። አዘጋግ ሞራሉን ጠብቀው ስሜቱን ሳይረብሹ ዑካሻ ቀደመ ዘጉበት። ከ70 ሺዎቹ አላህ ያደርጋል። ከዚህም አልፈን ለሌላው ትውልድ ምስክር ሆነን እንቀርባለን። አንድን ነቢይ አላህ ያቆመዋል። መልእክቱን አድረሰሃል ወይ ይለዋል። አዎ ይላል። ህዝቦች ይጠየቃሉ። አድርሷቸዋል? አላደረሰም ይላሉ። አላህ ፊት ማን ይመሰክርልሃል ይለዋል ለነቢዩ አላህ ስብሓነሁ ወተዓላ። ሙሐመዱን ወኡመቱህ ይላል። ነቢዩ ሙሐመድና ህዝባቸው ይመስክሩልኛል። እኛ እንጠራለን ከነቢዩ ጋር ሁነን፣ እነ አቡበክር ስዲቅ፣ እነ ኢማም ሻፊዒ፣ እነ ቡኻሪ፣ እኔ፣ አንተ፣ አላህ ከነሱ አድርገን እንሰለፋለን። ይሄ ነቢይ መልእክቱን አድርሷል ወይ? ኑሕ ለህዝቦቹ አድርሷል እንባላለን። አዎ እንላለን። እንዴት አወቃችሁ? ነቢዩ ሙሐመድ ነግረውናል እንዳደረሰ። ለዛ ነው አላህ ቁርአን ላይ ሊተኩኑ ሹሃዳ ዐለ ናስ፣ እናንተ ናችሁ በህዝቦች ላይ ነገ የምትመሰክሩት ይላል አላህ። ከዚህ በላይ ከፍታል። የእኛ ነቢይ የእኛው ብርሃን ነገ የውመል ቂያማ ፍጥረት ዓለሙ ጭንቀት ውስጥ እያለ ታላቁን አማላጅነት አላህ ፊት ሰግዶ ይጠይቃል። ኡዕጢቱ ሸፋዓ ያሉት እሱ ነው። ማማለድን ተሰጥቶኛል። አደም ይጠየቃሉ፣ ተውኝ ይላል። ወደ ኢብራሂም ህዝቦች ይሄዳሉ፣ እባካችሁ ተውኝ ይላል። ወደ ሙሳ፣ ወደ ዒሳ፣ ሁሉን ነቢያት ይጠየቃል። እኔን ተውኝ ይላል። ታዲያ ወደ ማን እንሂድ? اذهبوا إلى محمد ይባላል። ፍጥረት ዓለም ወደ ነቢዩ ይመጣል። የአላህ መልእክተኛ እባክህ ጌታ ጋር ሸምግለን ፍርድ ይጀመር ይላል ህዝቡ። ዓርሽ ስር ሄጄ እደፋለሁ ይላሉ ነቢዩ ዓለይሂ ሰላቱ። አላህም መሐመድ ወይ አንገትክን ቀና አድርግ ይባላል። ጥያቄህን እሰጥሃል። ጌታ ወይ ፍርድ ይጀመር ብለው ይጠይቃል። ይሄን አማላጅነት የተሰጡት የኔው ያንተው የዓለሙ ብርሃን ነቢዩ ዓለይሂ ሰላቱ ወሰላም። ይህን ከፍታ እኔ እናንተን አላህ ሰጥቶናል። ከሚያመሰግኑት ከሚሰሩበት አላህ አድርገን፣ ከወንጀላቸው ከሚጸጸቱት አድርገን። ፈስተግፊሩ ፈጡባ ሊልሙስተግፊሪን።